ሰውየው የትራክተር ሹፌር ነው። በስራ ምክንያት ከሚስቱ ርቆ ይኖራል። ሚስቱ ደግሞ የምትኖረው በአቅራቢያ ባለች አነስተኛ ከተማ ነበር። ባልየው የእረፍት ቀኑ እሁድ ብቻ ስለነበረ እሁድ ወደ ሚስቱ ይሄድና የኔ ቆንጆ ውድ ባለቤቴ ግንኙነት አናደርግም ወይ? ናፍቀሽ ነው የመጣሁት ሲላት፣ አይሆንም ዛሬ ሰንበት ነው ትለዋለች። ሰውየው እንዲህ ሲል ታሪኩን ራሱ ይናገራል። እሺ አድሬ ሰኞ እናደርጋለን ስላት ሰኞ ሚካኤል ነው ስትለኝ፣ እሺ በሳምንት ውስጥ ማድረግ አንችልም ስላት ደግሞ በገብርኤል ቀን አይደረግም ስትለኝ፣ እሺ ከ2 ቀን በኋላስ ስላት ደግሞ በእመቤቴ ቀን አናደርግም ስትለኝ፣ እሺ ግድ የለም አንቺ ራስሽ ክፍት በሆነ ቀን ተሳፍረሽ እኔ ያለሁበት ቦታ ትመጫለሽ ወይ ስላት ደግሞ እኔ ደግሞ ለዚህ ብዬ በመኪና ተሳፍሬ አንተ ጋር ልምጣ ስትለኝ፣ ታዲያ ከኔ ምን ፈልጋ ነው ይቺ ሴትዮ ያገባችኝ ብዬ እንዲሁም ተበሳጭቼ ገብርኤልና ሚካኤል እኔን ለመከላከል ነው እንዲህ ቀኑ ሙሉ የሚከበሩት ብዬ ተናግሬ ነበር። በዛ ላይ ቀኑ ሁሉ መታሰቢያ ይኖራል። ታዲያ ባለሁበት የስራ ቦታ ካላንደር የማይቆጥሩ ከአንድም ሶስት ሴቶችን አግኝቼ ከሚስት ያጣሁትን እንደ ልቤ ማግኘት ቻልኩ ሲል ሰውየው ተሞክሮውን ይናገራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ ታሪክ የብዙ ባለትዳሮች ችግር ሊሆን ይችላል ብዬ አስባለሁ። ኃላፊነቱን መውሰድ ያለባት ደግሞ ቤተ ክርስቲያን ናት ብሎ መናገር ይቻላል። ተጋቢዎችን በአግባቡ በግልጽ ማስተማር ተገቢ ነው። ሰው ከትዳሩ ውጭ ግንኙነት ከፈጸመ ዝሙት ነው። ሰው በጾም ወራት ግንኙነት ባይፈጽም ይመረጣል። ከፈጸመ ግን ዝሙት አይደለም። ተጋድሎ ጸጋ ውስጥ ባለ እድገት ጀማሪ መሆኑን ያሳይበታልና በጸጋ አለማደጉን ያረጋግጣል። በቅድስና ደረጃ በጽድቅ ትሩፋት ጉድለት እንዳለበትም ያሳያል ማለት ነው። ይህቺ ባለትዳር ሴት በጽድቅ ትሩፋት ሕግ ምክንያት ለመታቀብ ወስና ባለቤቷ ለዝሙት ስህተት እንዲጋለጥ ምክንያት መሆኗ አለመማሯን ያሳያል። የባሏ ዝሙት በትዳር ውስጥ በሽታና የዝሙት መርገም ያመጣ ይሆናልና ታዲያ በዚህን ጊዜ የቅዱስ ጳውሎስን ቃል ማስታወስ ተገቢ ነው ይላሉ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። እንግዲህ ሰዎች ሁለት አይነት ምርጫ አላቸው፣ የማግባት ወይም ያለማግባት። ወደ ጋብቻ ከገባን በኋላ ግን የግብረ ሥጋ ግንኙነት በባልና ሚስቱ መካከል ትልቅ ቦታ እንዳለው መገንዘብ ያስፈልጋል። ለመሆኑ በጋብቻ ውስጥ የግብረ ሥጋ ግንኙነት ወይም ጾታዊ ግንኙነት በመጽሐፍ ቅዱስ እንዴት ይገለጻል የሚለውን በመቀጠል እንመለከታለን። ዕብራውያን ምዕራፍ 13 ቁጥር 4 ላይ እንደዚህ ይላል፣ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችን አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ስለሆነም በጋብቻ ውስጥ የምናደርገው ግብረ ሥጋ ግንኙነት ንጹሕ፣ ነውር የሌለበት እንደሆነ መገንዘብ ያስፈልጋል ማለት ነው። ስለዚህ በተቀደሰ ጋብቻ ውስጥ የምናደርገው የግብረ ሥጋ ግንኙነት እንደ ቆሻሻ መታየት የለበትም። የተባረከና የተቀደሰ እንደሆነ ባልና ሚስቶች መረዳት አለባቸው። ይሄ ማለት ግን ባልና ሚስት ሌላ ስራ የለባቸውም፣ ሁሌ የግብረ ሥጋ ግንኙነት ያደርጋሉ ማለት አይደለም። መጽሐፍ ቅዱስ በሁሉ ነገሮች መመሪያ ስላለው፣ ነገር ግን ሁሉ በአገባብና በስርዓት ይሁን ተብሎም ስለተጻፈ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ስለዚህ ጾታዊ ግንኙነትን ቤተ ክርስቲያን ገደብ ትጥልበታለች ማለት ነው። መቼና እንዴት የሚለውን ቀጥለን እንመለከታለን። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሚስት በገዛ ሥጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ሥጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ብሎ ይናገራል። ይሄ የቅዱስ ጳውሎስ መልእክት ስለ ግብረ ሥጋ ግንኙነት ግልጽ የሆነ መመሪያ እንደሚያስቀምጥ እንመለከታለን። ሚስትም ባልም በገዛ ስጋቸው ስልጣን የላቸውም። ስልጣኑ የትዳር አጋራቸው ነው ማለት ነው። ባል ወይም ሚስት ከሁለት አንዳቸው የግብረ ስጋ ግንኙነት ማድረግ ቢፈልጉ ሌላውን ወገን አካሉ የኔ ነው ብሎ መከልከል የለበትም። ስልጣኑ እሱ አይደለም። ይልቁን ለትዳር አጋራቸው ፍላጎት የነቃችሁ ሁኑ ማለት ነው። ነገር ግን ሁሌ መፈጸም ደግሞ አይቻልም። የማይፈጸምበት ጊዜም ሲገልጽ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ አትከላከሉ ይላል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ። እንግዲህ መቼ ነው ለጸሎት የምንተጋው? ክርስቲያን በትጋት የማይጸልይበት ጊዜ አለን የሚለውን ነገር መጠየቅ ያስፈልጋል። መልሱ ክርስቲያን ሁሌም የጸሎት ሰው ነው የሚለው። ቅዱስ ጳውሎስም በአንደኛ ተሰሎንቄ ምዕራፍ 17 ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ሲል የተናገረውም ለዚህ ነው። ስለሆነም ክርስቲያን ሁሌም ይጸልያል። ነገር ግን ከጸሎትም ብርቱ ጸሎት እንዳለ አባቶች ያስተምራሉ። ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ብሎ የገለጠው የጸሎትም የትኛው ነው ሲሉ አንዳንዶች ይጠይቃሉ። ለመሆኑ ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ብሎ የገለጠው ጸሎት የቱን ነው ቢባል ቀጣዩን ምላሽ ማቅረብ ይቻላል። እንግዲህ የመጀመሪያዎቹ በጾምና በጸሎት በምስጋና የምንተጋባቸው ሰንበታትና በዓላት ናቸው። እንግዲህ የተነሳንበትን ዓላማ ጾም ነውና በእሱ ላይ ትኩረት እንሰጣለን። ጾም የሌለው ጸሎት አለ፣ ጸሎት የሌለው ጾም ግን የለም። ስለሆነም ትጉህ ጸሎት ከሚባሉት ውስጥ ዋነኛው የጾም ጊዜ ነው። መጽሐፍ ቅዱስ ጾምን የሐዘን ጊዜ ነው ብሎ የሚጠራው እንግዲህ። ስለዚህ እንደነዚህ ያሉ ሁኔታዎችን መገንዘብ ያስፈልጋል የሚሉም አሉ አባቶች ሲያስተምሩ። በዛም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም። ሶስቱም ሳምንት እስኪፈጸም ድረስ ዘይት አልበላሁም። ይቅርታ፣ ሶስቱም ሳምንት እስኪፈጸም ድረስ ዘይትም አልተቀባሁም ይላል ትንቢተ ዳንኤል ምዕራፍ 10 ቁጥር 3። ጌታም የጾም ሐዘን ጊዜነትን ሲያረጋግጥ የማቴዎስ ወንጌል ምዕራፍ 9 ቁጥር 15 ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዛ ጊዜም ይጾማሉ ወይም ይጦማሉ ሲል ተናግሯል። ታዲያ እንግዲህ በዚህ ምግብ በሚከለከልበት ጊዜ ሰዎች በምድር ላይ ጥልቅ የስጋ ደስታ ምንጭ በሆነው በጾታዊ ግንኙነት የደስታ እርካታ ሰውነታቸውን እንዲያጠግቡ እንዴት መፍቀድ ይቻላል? የሚገባው በሁሉም አቅጣጫ መጾም ተገቢ እንደሆነ ነው። እንጾማለን ካል መጾም ያለብን ከሁሉም ነገር መሆን አለበት ማለት ነው። ነገር ግን በግብረ ስጋ ግንኙነት መቆም ያለበት በአንዱ አካል መንፈሳዊ ብቃት አይደለም፣ በአንዱ አካል ክልከላ አይደለም፣ አንዱ ብቃት ላይ ስለደረሰ አይደለም መከልከል ያለበት። በጾም ሆነ በፍስክ መቆም የሚችለው በስምምነት ብቻ እንደሆነ ማወቅ ያስፈልጋል። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ትልቁ ችግር ያለውን በየቤቱ በጎረቤት በራሳችን ቤትም የምንመለከተው ትልቁ ችግር የእግዚአብሔር ቤተሰቦች ይሄ ነው። ሚስት ከመሬት ተነስታ ባሏን የመከልከል መብት የላትም፣ ስልጣን የላትም። ባልም ከመሬት ተነስቶ የመከልከል ስልጣን የለውም። የመንፈሳዊነት ብስለታቸው ደረጃቸው ሊለያይ ይችላል። ሚስት በጣም ጠንካራና ቻይ ልትሆን ትችላለች። ስለዚህ እኔ ጠንካራ ነኝ እችላለሁ ብላ ባሏን ልትከለክል ስልጣን የለውም። ስለዚህ ሚስት እኔ ችሎታ አለኝ በመንፈሳዊነቴ በስያለሁ ብላ ባሏን መከልከል አትችልም። ባልም ከሚስቱ የተሻለ ሊሆን ይችላል በመንፈሳዊ አገልግሎቱ በጥንካሬው። ስለዚህ ሚስቱን መከልከል አይችልም። አንዱ የአንዱን ድክመት መረዳት ያስፈልጋል። ስለዚህ መከላከልም ካስፈለገ ለጊዜው መቆየት ካስፈለገ ከግብረ ስጋ ግንኙነት መራቅ ካስፈለገ አንዳቸው ከአንዳቸው ጋር በመነጋገርና በመግባባት በማስገደድና ምን ያገባኛል በማለት አይደለም። ካልሆነ ቀደም ብለን እንዳየነው እንደዛ እንደ ሾፌሩ ታሪክ ነው የሚሆነው። ሚስት ባሏን ብትከለክል በጊዜ ሂደት ባል የፈለገውን ነገር ከሌላ ሴቶች ማግኘት ይችላል። ሴቷም እንደዛው። ይህንን መረዳት ይህንን ማወቅ ያስፈልጋል። ስለዚህ ለጊዜው ነው ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር ነው የሚል። ለጊዜው ካልሆነ በቀር መከላከል አያስፈልግም። ያለነው ትዳር ውስጥ ነው። ያለሽው ትዳር ውስጥ ነው። ያለው ትዳር ውስጥ ነው። አለማግባት እንኳ ይችል ነበር፣ ግን ትዳር መስርተናል። በትዳር ውስጥ ደግሞ ራስን ከዝሙት የምንጠብቅበት አንደኛው ጾታዊ ግንኙነት ነው። ሌላ ሚስት አልፈልግም፣ ከዚህ በኋላ አንድ ሴት አግብቻለሁ፣ ግንኙነትም የማደርገው ከእሷ ጋር ነው ብለን እኮ ትዳር መስርተናል። መስርተሻል። ልትከለኪው መብት የለሽም። ልትከለክላት መብት የለህም። የተለየ ችግር ከሌለ በስተቀር። የተለየ ችግር አንዳንድ የጤና ችግር ይከሰታል። ህመም አለ፣ በሽታ አለ። በዛ ምክንያት እስከ መጨረሻው ድረስ ግንኙነት የማይደረግበት ሁኔታ ሊፈጠር ይችላል። ይሄ እንግዲህ አያድርስ ነው የሚባለው። ግን ጤነኛ ከሆንሽ፣ ጤነኛ ከሆንክ እየተበላ እየተጠጣ እከለክላታለሁ እከለክለዋለሁ የሚለው ነገር አይሰራም።
ለጾምና ለጸሎት ካልሆነ በስተቀር፣ ያውም ለጊዜው ተስማምታችሁ ነው የሚለው። እንዲሁም ተስማምታችሁ ለጊዜው ካልሆነ በቀር ሳንስማማ መከላከል አያስፈልግም በትዳር ውስጥ ማለት ነው። እንግዲህ ስምምነት ላይ ካልተደረሰ የጿሚው ወይስ የፈላጊው ጥያቄ ይፈጸም ብሎ መጠየቅ ያስፈልጋል። እሺ፣ አሁን ጾመ ነቢያት ላይ እንገኛለን። ባል የግዴታ ማድረግ አለብን ብሎ ሚስቱን ቢጠይቃት፣ ሚስት የተለያየ ምክንያት ብታቀርብ፣ አይ ልረዳሽ አልችልም የሚል ጭቅጭቅ ቢፈጠር የማን ጥያቄ መመለስ አለበት? እስኪ እናንተ ምን ትላላችሁ? የማን ነው ጥያቄው መመለስ ያለበት? አንቺ ለምሳሌ ማድረግ አለብን ቢልሽ፣ ግዴታ ነው በቃ ማድረግ አለብን አልችልም ቢልሽ ምን ታደርጊያለሽ? አንተስ በጾም ጊዜ ሚስትህ እንደዚህ ያለ ጥያቄ ብታቀርብልህ የትኛው ነው መመለስ ያለበት? አባቶች ግን እንደሚናገሩት የጠያቂው ሀሳብ ይመለስ። በቃ ግድ ነው ትዳር ከሚፈርስ፣ እኛ በከለከልንበት ምክንያት ያ ሰው ወደ ዝሙት ከሚሄድ እግዚአብሔር አምላክ የልቦናን የልብን ያውቃልና የዛን ሰው ፍላጎት መፈጸም ተገቢ እንደሆነ ብዙ አባቶች ብዙ ምሁራን ያስተምራሉ። በርካታ ጽሑፎችም ተጽፈው ይገኛሉ። ስለዚህ ትዳራችን እንዳይፈርስ ያ ሰው ስንከለክለው የማይከለክሉት በርካታ ሴቶች አሉ፣ በርካታ ወንዶች አሉ። ይህንን በመረዳት የዛን ሰው ፍላጎት መፈጸምና ትዳሩን ከመፍረስ መታደግ ተገቢ እንደሆነ መረዳት ያስፈልጋል። እንግዲህ የእግዚአብሔር ቤተሰቦች፣ እንደዚህ ያለ ፈተና በትዳር ውስጥ ሁሌም ያጋጥማል። ይህንን መረዳት ያስፈልጋል። ስለዚህ ምንድን ነው ማድረግ ያለብን? እንደዚህ ያለ ችግር ሲፈጸም ቢያንስ ከንስሐ አባት ጋር በመነጋገር ችግሮች እንዲፈቱ መፍትሄ እንዲመጣ በመነጋገር የማይፈታ ችግር የለም። በግልጽ መነጋገር ካለ፣ ፍቅር ካለ የማይፈታ ነገር የለም። ግን ትዳርን ጠንቅቆ ማወቅ ያስፈልጋል። ሚስት በጣም በመንፈሳዊ ሕይወቷ በአገልግሎት መትጋት የምትፈልግ፣ ዘወትር የምትጾም የምትጸልይ ልትሆን ትችላለች። ግን ትዳርን ማሰብ ያስፈልጋል። መወሰን የሚያስፈልገው እንግዲህ ይሄ ነው። በእርግጥ ነው በየቀኑ አይደረግም። ነገር ግን ለጊዜው መሆን አለበት። ያም በመነጋገር በመተማመን ማድረግ ያስፈልጋል ማለት ነው። ስለዚህ አይ ዛሬ አላደርግም እየተባለ እንደተባለው ዛሬ ገብርኤል ነው፣ ነገ ሚካኤል ነው፣ ከዛ እመቤታችን ናት፣ ከዛ ቅዳሜ ነው፣ ከዛ ሰንበት ነው። ልክ እንደዛ ሹፌር ነገ ማርያም ናት፣ ዛሬ ገብርኤል ነው፣ ሰንበት ነው እየተባለ ባለቤታችንን የፈለገውን ነገር የምንከለክለው ከሆነ፣ ሹፌር ደግሞ ታውቁታላችሁ፣ በየቦታው ሲሄድ ብዙ ነገር ይመለከታል አደለ? ከቤት ርቆ ነው የሚኖረው። ስለዚህ ባለችው ጊዜ አጣቦ እንደምን ብሎ አመቻችቶ ባለቤቱ ናፍቃው ሲመጣ የምትከለክዩ ከሆነ ይሄ በጣም ከባድ ነው። ትዳርን እንደ ማፍረስ ይቆጠራል። ስለዚህ ለባልሽ ጥያቄ ምላሽ መስጠት ተገቢ ነው። እግዚአብሔር አምላክ የልቦናችንን ስለሚያውቀው ትዳሩ መፍረስ ስለሌለበት የተባረከ ትዳር ስለሆነ የባለቤትሽን ስሜት መጠበቅ ያስፈልጋል። በነገራችን ላይ እንደው ሴቶች ያው ሴት ናቸውና ግንኙነት ማድረግ አይፈልጉም፣ ጥያቄ አያነሱም ብሎ መደምደም ተገቢ አይደለም። ሴቶችም ጥያቄ ካነሱ በተዘዋዋሪ በቃልም ይሁን በተለያየ ምልክት ግንኙነት ማድረግ እንደሚፈልጉ ለባለቤታቸው ስሜታቸውን ሊገልጹ ይችላሉ። በዚህ ጊዜ ባሎች ጾም ላይ ነኝ፣ ጸሎት ላይ ነኝ፣ ዛሬ አላደርግም ብሎ ሚስትን በጉልበት ለመከልከል መሞከር በጣም ከባድ ነው። በትዳራችን ውስጥ ፈተና ማስገባት ስለሚሆን የቅዱስ ጳውሎስን ቃል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ያለውን ማየት ያስፈልጋል። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ነው የሚል። አያችሁ፣ ለጸሎት ትተጉ ዘንድ ለጸሎት ነው በቃ። ያም ቢሆን ተስማምተን፣ ያውም አለ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ልትከለክዩ አይገባም፣ ልትከለክላት አይገባም። ያም ከሆነ ለጊዜው ያውም ቢሆን ተስማምታችሁ፣ ካልተስማማችሁ የግዴታ የዛን ሰው ፍላጎት መፈጸም፣ የዛችን ሴት ፍላጎት መፈጸም ይኖርብሃል፣ ይኖርብሻል ማለት ነው። እንደዚህ በማድረግ ትዳራችንን መጠበቅ ያስፈልጋል። ስለዚህ በየትኛውም የቤተ ክርስቲያን የአዋጅ ጾም ጊዜ እንደዚህ አይነት ፈተና፣ እንደዚህ አይነት ጥያቄ ቢመጣ እንኳ በተቻለ መጠን እንዲያው ወደ ንስሐ አባት ሄዶ በመነጋገር፣ በመመካከር፣ ሰይጣንን በማሸነፍ፣ ይህን የሚፈጠረውን ስሜት በማጥፋት በመመካከር ካልሆነ በስተቀር በማን አለብኝነት በጉልበት እንደዚህ ያለ ነገርማ አላደርግም ብሎ የምትከለክየው የምትከለክላት ከሆነ ትልቅ ፈተና ስለሚሆን ትዳራችን እንዳይፈርስ ማድረጉ የተሻለ እንደሆነ በርካታ ጽሁፎች ስላሉ፣ ጊዜው ጾመ ነቢያት ነውና ይህንን ሀሳብ ብናነሳ ለብዙዎች የመወያያ የመነጋገሪያ ሀሳብ አጀንዳ ይሆናል ብለን ነው ያነሳነውና፣ በተለይም ደግሞ በዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ተብሎ ተጽፏል። ስለዚህ በትዳራችን ውስጥ፣ በተቀደሰ ትዳር ውስጥ የምናደርገው፣ በባልና ሚስቶች መካከል የሚደረገው ግንኙነት እንደ እርኩስ ሳይሆን የተባረከና የተቀደሰ እንደሆነ ማወቅ ያስፈልጋል። ነገር ግን ሁሉ በአገባብና በስርዓት ይሁን ስላለ ሁሌ ግንኙነት ማድረግ ይኖራል ማለት አይደለም። የጾም ጊዜ አለ አይደለ? አዎ እንጾማለን፣ እንጸልያለን። ለጊዜው ከነዚህ ከግንኙነት የምንርቅበት ጊዜ አለ። ይሄ ይታወቃል። ይህን ስናደርግ ግን በመነጋገር በመወያየት መሆን እንዳለበት ደግሞ እንገነዘባለን። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ነው የሚል። አያችሁ፣ አብራችሁ ሁኑ። ተራርቆ መኖር አንዳንዴ በትዳር ውስጥ በጣም ከባድ ነው። ለብዙ ጊዜ 1 ዓመት 2 ዓመት ከሚስት ጋር ከባል ጋር ተራርቆ በስራ ምክንያት መኖር ከባድ ነው። ለምን? ሰይጣን እንዳይፈትናችሁ ይላል። አብራችሁ ኑሩ፣ አብራችሁ ሁኑ፣ ለጊዜው ካልሆነ በቀር ለጾም ለጸሎት አትከላከሉ ይላልና ይህንን መሰረት አድርገን ከምንም በላይ እግዚአብሔር አምላክ አክብሮ ለሰጠን ትዳር ትኩረት መስጠት ያስፈልጋል። በመከላከል ምክንያት ትዳራችን እንዲፈርስ የራስ ጉዳይ ካልፈለክ መሄድ ትችላለህ፣ መውጣት ትችላለህ በሚል ትዳራችንን ማፍረስ የለብንም። ትዳር ክቡር ነው። ትዳር ክቡር ነው። የሰጠን እግዚአብሔር ስለሆነ ትዳራችንን ዞሮ ዞሮ እግዚአብሔር አምላክ እንደዚህ ካለ ፈተና ይሰውረን ለማለት እንወዳለን። የሰላም የፍቅር ጾም ያድርግልን። በተቻለ መጠን ግን ትዳራችንን እንጠብቅ። ትዳር ትልቅ ነገር ነው። እግዚአብሔር የሰጠን ነው። ወደንና ፈቅደን ትዳር ውስጥ እስከገባን ድረስ አለማግባት እንችል ነበር። ወደን ፈቅደን በትዳር እኖራለሁ ብለን ዓላማውን ተረድተን፣ ምክንያቱም ትዳር ሶስት ዓላማዎች አሉት። አንዱ ራስን ከዝሙት መጠበቅ ነው። ዘርን መተካትና መረዳዳት መተባበር ስለሆነ ራሳችንን ከዝሙት የምንጠብቀው ደግሞ ሌላ ሴት አያስፈልገኝም፣ አንድ ሚስት አንድ ባል ይገባኛል ብለን ከዛ ሰው ጋር ብቻ ነው ግንኙነት የምናደርገው። ስለዚህ ትዳር ውስጥ ወደንና ፈቅደን ከገባን በኋላ እንደው እየተከላከልን ዛሬ ማርያም ናት ነገ ገብርኤል ነው እያልን ነገ ሰንበት ነው እያልን እየተከላከልን ትዳራችን ላይ እሳት መጫር ተገቢ ስላልሆነ ይህንን ተረድተን ለትዳራችን ልዩ ትኩረት እንስጥ። በመነጋገር ደግሞ መጾምና መጸለይ ትዳርን የበለጠ ጠንካራ ያደርገዋልና ከዚህም አንጻር እንነጋገርበት። መተሳሰቡ ካለ ሁሉም ነገር ይቻላል። ከንስሐ አባቶቻችን ጋር እንነጋገርበት፣ ሁሉም ነገር መፍትሄ አለው ብለን እናስባለን። እግዚአብሔር አምላክ እንግዲህ ጾሙን በሰላም አስጀምሮናል፣ በሰላም ያስጨርሰን፣ እንደዚህ ካለ ፈተና ይሰውረን ለማለት እንወዳለን። መልካም ትዳር ይሁንላችሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ይቆየን።